በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስከዚህ ሰዓት የጠበቀን የድንግል ማርያም ልጅ ክብር ምስጋና ይገባዋል። ወላዲተ አምላክ እመብርሃን ክብር ምስጋና ይገባታል። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ክብር ምስጋና ይገባቸዋል። እንዴት ሰነበታችሁ? እንዴት ናችሁ? ይህ የዘጸአት ድረ ገጽ ነው። በዚህ ተከታታይ መንፈሳዊ ትምህርቶችን እናቀርባለን ማለት ነው። አብራችሁን ሁኑ። ለዛሬ የምንመለከተው የተከታታይ ትምህርታችን ስለ ቅዱስ ቁርባን ወይም መስዋዕት ይሆናል ማለት ነው። ቅዱስ ቁርባን ማለት ምን ማለት ነው የሚለውን እንመለከታለን። ቁርባን ማለት እንግዲህ አምሃ እጅ መንሻ ማለት ነው። ቁርባን ማለት አንድነት ማለት ነው። ቁርባን ማለት የቤተ ክርስቲያን ሕይወት ማለት ነው። ቁርባን ማለት መቅረብ ማለት ነው ማለት ነው። እነዚህን ቃሎች አንድ ላይ አድርጎ የያዘ ነው ማለት ነው። እንግዲህ ቁርባን ማለት እነዚህን ቃላት ይዞ እያለ ግን መቼ ጀመረ የሚለውን ስንመለከት በብሉይ ኪዳን ሰው ሲፈጠር ጀምሮ ይሄ መስዋዕት ነበረ ማለት ነው ለእግዚአብሔር የሚቀርበው። ኋላም ደግሞ አጥፍተን ካጠፋን በኋላ በሐዲስ ኪዳን ክርስቶስ ራሱ ይሄንን ሕግና ስርዓት የመስዋዕትን ሕግና ስርዓት መስርቶልናል ማለት ነው። ግን የሰው ልጆች ይህን ነገር ሲሰሙና መሰረቱን ሲያደምጡ ከብዷቸው እንደነበርና ይህ እንዴት እንዲሆናል የሚል ጥያቄ እንዳነሱ እንዳጉረመረሙ እናመለከታለን ማለት ነው። እንግዲህ ይህ ቁርባን ክርስቶስ ራሱ በዕለተ ሐሙስ፣ በዕለተ ሐሙስ በአምስተኛው ቀን ማለት ነው። ሐሙስ አምስተኛ ቀን ማለት ነው። በዛ ቀን የመሰረተው እንዴት መሰረተው ስንል ለሐዋርያት የሚበሉትን ህብስት አንስቶ ባርኮ ፈትቶ ቆርሶ ሰጣቸው ይላል። የሚጠጡትንም ወይን እንደዚሁ አድርጎ ይህ እንካችሁ ስጋዬ ነው፣ ይህ እንካችሁ ደሜ ነው፣ የሐዲስ ኪዳን መታሰቢያና የዘላለም ኪዳን ነው ብሎ እንደሰጣቸው ይህን ተቀብሎ የርትዕት ተዋሕዶ ሃይማኖት ይዞ ይከተላሉ ማለት ነው። እሺ ይህ እንዴት ይቻለናል የሚለው ጥያቄ በማንኛውም ሰው ሕይወት ውስጥ ያለ ነው ማለት ነው። እንዴት ይቻለናል? እኔ ከሰማይ የወረድኩ ህብስት ነኝ ሲላቸው እንዴት ይህ እንዲህ ይለናል የሚል ጥያቄ ይነሳባቸው የነበረው ለዛ ነው። ሰዎች ባዝነው እንዳይቀሩ፣ ባክነው እንዳይቀሩ፣ በኑሯቸው ውጣ ውረድ እንዳይኖር ይህንን ኃይልና ሞገስ ለሰው ልጆች ሰጣቸው ማለት ነው። ዲያብሎስ እንዳይጫወተን፣ በሕይወታችን ውስጥ መከራ እንዳይበዛ፣ እንድንድን፣ እንድንፈወስ የሞቱ ሚስጥርና ዋና ተልእኮ ቅዱስ ቁርባን እንደሆነ በአዲስ ኪዳን ተቀምጦ እናገኘዋለን። ነቢያት ሲጓጉለት የነበሩት፣ ቅዱሳን አበው ለማየት ሲጓጉለት የነበሩት፣ ተስፋ ሲያደርጉለት የነበሩት ይህን ቅዱስ ቁርባን ነው ማለት ነው። እኛ ግን ደርሰን እምቢኝ ብለን አልቀበል ብለን እየተራመድን እንገኛለን ማለት ነው። ስለዚህም ችግር መከራና የዲያብሎስ ፈተናዎች እየጨመሩና እየበዙ ክፉ ትውልዶች ደግሞ እየተወለዱ እየተራቡ መጡ ማለት ነው። ከቅዱስ ቁርባን ስንርቅ ማለት ነው። እንግዲህ ቅዱስ ቁርባን የምንለው በዓይን የሚታይ ከሚታየው ነገር የማይታይ ሚስጥር ማግኘት ማለት ነው። በዓይን ከማይታይ ሚስጥር የምናገኘው ጸጋ ደግሞ የሚታይም የማይታይም ነው። በቅዱስ ቁርባን በምናየው ነገር ነው ሚስጥር አድርጎ የሰጠን ማለት ነው። ይህ ሚስጥር ደግሞ በእምነት የምናገኘው ነው። በእምነት ስናገኘው ደግሞ የሚሰጠን የሚታይና የማይታይ ጸጋ የዘላለም ሕይወት ነው የሚያድለው ማለት ነው ለሰው ልጆች። ስለዚህ የአምላክ ጸጋ ለሰው ልጆች እንዲሰጥ ዋና መንገድ ነው የተሰጠው ይህ ነው ማለት ነው። እጅ መንሻው ቁርባኑ በብሉይ ኪዳን ስንመለከተው በሰው ዘንድ የሚቀርቡ ነገሮች ነበሩ። እንግዲህ በገነት ውስጥ ስንኖር 1000 ዓመት ኑረን ዕፀ ሕይወትን በልተን ወደ መንግስተ ሰማያት መግባት ነበር ዓላማችን ማለት ነው። ግን ያንን ሳንጠብቅ ስለቆየን ወደ ታች መውረድ አስፈለገ፣ ግዴታም ሆነ ማለት ነው። በገነት ውስጥ ሲኖር ምን መስዋዕት ይቀርብ ነበር ለእግዚአብሔር ሲባል ማህሌት፣ ምስጋና፣ ጸሎት፣ ቅድስና፣ ንጽህና እነዚህ መስዋዕት ሆነው ለእግዚአብሔር ይቀርቡ ነበር ከመሳታችን በፊት ማለት ነው። ከሳትን በኋላ ደግሞ እግዚአብሔር ጥረህ ግረህ ብላ የሚለውን ቃል ለሰው ልጆች ሰጥቷል። በአፈ ገጽከ፣ በአፈ ገጽከ ብላ ብሎታል ማለት ብላ በአፈ ገጽከ ማለት በድካምህ በወዝህ ብላ ማለት ነው። ይህ ማለት ደግሞ ለስጋዊ ብቻ የሚነገር ቋንቋ ሳይሆን ለመንፈሳዊም ትርጉም የሚሰጥ ነው። ያ ማለት ንስሐ ገብተህ ሰግደህ ጹመህ ቅዱስ ቁርባንን ተቀበል ማለት ነው ማለት ነው። ይሄ ኪዳን ሰጠው በብሉይ ኪዳን። ሌላም ስንመለከት እነ አቤልና እነ ቃየል መስዋዕት ሲያቀርቡ እንመለከታለን። እንግዲህ ሁለቱ ግጭት ላይ በነበሩበት ጊዜ የትኛው ነው ትክክል፣ የትኛው ነው ፍርዱ ትክክል፣ እግዚአብሔርስ የተቀበለው የትኛው ነው የሚለውን ለማወቅ ሁለቱም መስዋዕት ሲያቀርቡ የአቤል መስዋዕት ትክክለኛ ነበር፣ ንጹሕ ነበር፣ ፍርዱ ለሱ ሆኖ ነበር ማለት ነው። ለፍርድም ቅዱስ ቁርባን አስፈልጓል። በኖህ ጊዜ ደግሞ ከማየ አይህ ሲድን ከወጣ በኋላ መስዋዕት አቅርቧል። መስዋዕት ያቀረበው ደግሞ ቃል ኪዳን ለመቀበል ከዚህ መዓት አድነኸኛልና ተመስገን ለማለት፣ ዘሮቹ እንዲረቡና እንዲባረኩ ለማድረግ፣ ለመቀደስና ለመቀደስ መስዋዕት ለእግዚአብሔር አቅርቧል ማለት ነው። ማን? ኖህ። እንግዲህ ይህ መስዋዕት የምንለው ትልቅ ቦታ የምንሰጠውና ለሰው ልጆች መቀደስ ዋና ስፍራ ያለው ይህ ነው ማለት ነው። እሺ፣ እንግዲህ ይህንን ነገር ስንመለከት በአዲስ ኪዳን ክርስቶስ ራሱ በግ ሆኖ፣ ራሱ ሊቀ ካህን ሰዊ ሆኖ፣ ራሱ ተቀባይ ንጉሥ ሆኖ እኛን ከራሱ ጋር አስታረቀን ማለት ነው። በብሉይ ኪዳን ስንመለከተው መስዋዕቱ የሚቀርበው አካል ሌላ ነው፣ የሚያቀርበው አካል ሌላ ነው፣ የሚቀበለው አካል ሌላ ነው። ሶስቱም አካሎች የተለያዩ ናቸው ማለት ነው። የሚቀርቡት የመስዋዕት አይነቶች በግ ሊሆን ይችላል፣ እህል ሊሆን ይችላል፣ ፍየል ሊሆን ይችላል፣ ላም ሊሆን ይችላል፣ ወይፈን ሊሆን ይችላል፣ ርግብ ሊሆን ይችላል፣ ዋኖስ ሊሆን ይችላል፣ ዱቄት ሊሆን ይችላል። የሚያቀርበው የሚሰዋው ደግሞ ሊቀ ካህናት ሊሆን ይችላል። ሌዋውያን ካህናት ሊሆኑ ይችላሉ የሚያቀርቡት ማለት። የሚቀበለው ደግሞ እግዚአብሔር ነው። ስለዚህ ሶስቱም አካሎች ይለያያሉ። በአዲስ ኪዳን ግን ስንመለከተው አቅራቢውም ራሱ ክርስቶስ ነው። ቀራቢውም ራሱ ክርስቶስ ነው። ተቀባዩም ራሱ ክርስቶስ ነው። ስለዚህ በአዲስ ኪዳንና በብሉይ ኪዳን ያለው የመስዋዕት ሁኔታ ሁለቱም ይለያያል ማለት ነው። አስታራቂ፣ ታራቂና መታረቂያው ማን ነው የሚለውን ነገር የሚያመለክት ነው። ስለዚህ ይህንን ሙተን ስለነበር የሞት ካሳው ሕይወት ስለሆነ ክርስቶስ ራሱ ሕይወቱን ሰጠን፣ ራሱን ሰዋ ማለት ነው። ለዘላለም አንዴ በመስቀል ላይ ራሱን ሰውቶ ሕይወትን ሰጠን ማለት ነው። ይሄ ነው እንግዲህ ሚስጥረ ቁርባን ወይም ደግሞ ስለ መስዋዕት ራሱን መስዋዕት አድርጎ ማቅረቡን የሚያመለክተን ማለት ነው። ክርስቶስ እኔ ትንሣኤና ሕይወት ነኝ ሲል ሕይወትን ሲሰጠን በዚህ መልኩ ነው የሰጠን ማለት ነው። ቁርባን በብሉይ ኪዳን ስንመለከተው በብዙ ቦታዎችና በብዙ ያገላለጥ ሁኔታዎች እናገኛለን። በብሉይ ኪዳን መስዋዕት ሲቀርብ እግዚአብሔር የሚፈልገውና የማይፈልገው መስዋዕት ነበረ። እግዚአብሔር የሚፈልገው በንጹህ ልቦና ሆነው ሲያቀርቡለት ነው። በንጹህ ልቦና ሆነው ካላቀረቡለት ያን መስዋዕት አይፈልገውም። ስለዚህ በንጹህ ልቦና ሆነው እንዲያቀርቡለት ትእዛዝን ለነቢያትና ለመሳፍንት በትክክል ሲነገራቸውና ሲያናግራቸው ነበረ። ምን ይላል? ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠል ይላል። የላምን ስጋ አይበላም፣ ወኢይሰቲ ደመ ጠል፣ የበግን የፍየልን ደም አይጠጣም ይላል። ይህን የሚያመለክተው ደግሞ ምንድነው? መስዋዕቱ የኃጥእ መስዋዕት መሆኑ ነው። እግዚአብሔር ፋሲካ ነው፣ ለሁሉ ታርዷልና ማለት ነው። እግዚአብሔር ዓመት በዓል ነው፣ ለሁሉ ደስታ ነውና። እግዚአብሔር ጨው ነው፣ ሁሉን ያጣፍጣልና፣ ክረምት ነው፣ ሁሉን ያበቅላልና እያለ መጽሐፍ ይገልጠዋል። እንግዲህ ለሁሉ ፋሲካ ነው የሚለውን ስንመለከተው ክርስቶስ ፋሲካ ሆኖ ደስታን አምጥቶልናል። ይህ ደስታ ደግሞ ስጋዊ ብቻ ሳይሆን መንፈሳዊ ደስታን አምጥቷል። ነቢያት ሲጠብቁት የነበረው መብልን መጠጥን በምሳሌ አይተው ያለፉትን ያን ነገር ስለሰጣቸው ለሁሉ ምን ሆኗል? ፋሲካ ሆኗል። መሻገር ሆኗል። ከሲኦል ወደ ገነት መሻገር ሆኗል። ከሞት ወደ ሕይወት መሻገር ሆኗል። ከጭንቀት ወደ መጽናናት መሻገር ስለሆነ ፋሲካ ነው። ይህ ፋሲካ የሆነው ደግሞ ዋናው ሚስጥር ክርስቶስ የመታረዱ ነው ማለት ነው። ክርስቶስ በመስቀል ላይ መሰቀሉ ቅዱስ ቁርባንን ወይም መስዋዕትን ለእኛ ማቅረቡ መታረቃችን እንድንበላውና እንድንጠጣው ኃይል እንዲሆነን መሆኑ ነው ማለት ነው። ሰዎች ከዚህ ሚስጥር ከራቁ ፋሲካ፣ መሻገር፣ ደስታ የሚሉትን መጽናናት የሚሉትን ኃይሎች በውስጣቸው ያጣሉ፣ በትውልዳቸው ያጣሉ፣ ባዝነው ይቀራሉ ማለት ነው። ፋሲካችን ነው ይላል። በተጨማሪ ደግሞ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ስሙ ሶስት ሲሆን ኪሩቤል ይጨነቁ እንጂ እኔ ምን ዕዳዬ መቼውንም አንድ እሳት በስጋዬ ጠቅልዬ ተሸክሜዋለሁ ይላል። ይህን የሚያመለክተው በውስጥ በሰው ልጆች ውስጥ ስጋ ወደሙ መዋሃዱን የሚያመለክት ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። በስም ሶስት የሆኑ ግን አንድ እሳት የሆነ በውስጥ የተሸክሜዋለሁ የሚለው የሰው ልጆች ምን ያህል ክብር እንዳላቸውና በውስጣቸው እንደተሸከሙት የሚያመለክት ነው ማለት ነው። ቅዱስ ቁርባን የሚለው ይሄ ነው። ተሸክመነዋል። የመጀመሪያው የቁርባን ቀጠሮ የተሰጠው ለአዳም ነው እንደነገርኳችሁ፣ ብላ በአፈ ገጽከ የሚለው ያንን ሰጥቷል ማለት ነው። ቀጥሎም ለሌሎች ሰጥቷቸዋል። በዘፍጥረት 14:1 ላይ ስንመለከት የአዲስ ኪዳን መሰረት የሆነውን የቁርባን ስርዓት እንመለከታለን። በምዕራፍ 14 ላይ ቁጥር 1 ጀምረን ስንመለከት ቀጥታ እናንብበው። የሰዶም ንጉስና የገሞራ ንጉስ፣ የአዳማ ንጉስና የሲቦይም ንጉስ ዞዓር የተባለች የቤላ ንጉስም ወጡ። እነዚህ ሁሉ በሲዲም ሸለቆ በእነርሱ ላይ ለሰልፍ ወጡ። የኤላምን ንጉስ ኮሎዶጎሞርን፣ የአሕዛብ ንጉስ ቲአድልን፣ የሰናዖርን ንጉስ አምራፊንን፣ የኤላሳርን ንጉስ አርዮክን ለመውጋት አምስቱ ነገስታት በእነዚህ በአራቱ ላይ ወጡ ነው የሚለው። ስለዚህ እነዚህ ነገስታት አምስቱ ነገስታት ሲወጡ ሎጥ ምን ሆኗል? ሎጥ ተሸንፏል፣ ተማርኳል። ይህ ሎጥ ሲሸነፍና ሲማረክ ደግሞ አብርሃም ሰምቶ 318 ጦር ይዞ ሂዶ ማርኮ አምጥቶታል። እንግዲህ 318 መሆኑ ሎጥ የምዕመናን ምሳሌ ነው። አምስቱ ኮሎዶጎሞሮች ነገስታት ደግሞ የዲያብሎስ ሰራዊት ምሳሌ ናቸው። ስለዚህ እነዚህን ድል አድርጎ መመለሱ ደግሞ አብርሃም አሸንፎ መመለሱ በ318 ሊቃውንት አናሪዎስን አውግዘው ሃይማኖትን ማጽናታቸውን የሚያመለክት ነው። ምዕመናን መመለሳቸውን የሚያመለክት ነው። አብርሃም ይህን ድል አድርጎ ከተመለሰ በኋላ በዮርዳኖስ ማዶ የነበረ አንድ መልከ ጼዴቅ የምንለው የዘላለም ክህነት ያለው የእግዚአብሔር አገልጋይ ነበረ። ካህን ነው። ክህነቱ ዘላለማዊ ነው። በብሉይ ኪዳን ዘላለማዊ ክህነት ያለው አልነበረም። የክህነት ደረጃዎችና እድሜዎች ነበሩት። አንደኛ ክህነት ለመሾም እድሜ ያለው ከ25 እስከ 30 የመሰልጠኛው ጊዜው ነው። ከ30 እስከ 35 ተሹሞ በክህነት የሚያገለግልበት እድሜው ነው። ከ55 በላይ ሲሆን ደግሞ እንደ አማካሪና እንደ ሽማግሌ ሆኖ የሚያገለግል ነው ማለት ነው። ስለዚህ የክህነቱ ደረጃ ዘላለማዊ ሳይሆን ዘመንና ጊዜ የሚገድበው ነበር በብሉይ ኪዳን። ይህ አባት ግን ካህኑ መልከጼዴቅ ግን ክህነቱ ዘላለማዊ ነው። ክርስቶስም ክህነቱ ዘላለማዊ ነው። ንጉስነቱ ዘላለማዊ ነው። አምላክነቱ ዘላለማዊ ነው። ስለዚህ የሳሌም ንጉስ ወደ ሆነው ወደ መልከጼዴቅ ተሻግሮ በሄደ ጊዜ ምን አቀረበለት? አስራት ሰጠው። አስራት ለእግዚአብሔር አስራት ምን መስጠት እንዳለብን የሚያመለክተን እዚህ ላይ ነው። ጸሎት ራሱ አስራት ነው። ስግደት ራሱ አስራት ነው። ንስሐ ራሱ አስራት ነው። ስለዚህ ይሄንን ካቀረበ በኋላ ካህኑ መልከጼዴቅ ደግሞ ህብስትና ወይንን አቅርቦለታል ማለት ነው። ይህ እንግዲህ የአዲስ ኪዳን መሰረቱን እያሳየው በስንዴ በወይን አቅርቦለታል መስዋዕቱን ማለት ነው። ይህ አዲስ ኪዳኑን መሰረቱን የሚያመለክት ዋና ምልክት ነው ማለት ነው። እንግዲህ በተጨማሪ ስንመለከተው የኖህም አለ። ኖህም ብለነዋል። ግን የአብርሃምን ጠለቅ አድርገን ስንመለከተው በሁለተኛ ደግሞ ልጁን እንዲያርድ ጥያቄ ቀርቦለታል። ልጁን ሲያርድ ደግሞ በግ በዕፀ ሳቤቅ ታስሮ የይስሐቅን ሞት ቤዛ ሆኖ እንመለከታለን ማለት ነው። ይህ ቤዛነቱን የሚያመለክተን የአዲስ ኪዳን በግ ኢየሱስ ክርስቶስ እንዴት በራእይ ለሰው ልጆች እንዳስተማረና በምሳሌ እንደነገረ የሚያመለክት ነው። ይህ ትምህርት ደግሞ ዓላማው ምንድን ነው ሲባል የሰው ልጆች ሕይወት ማዳን እስከሆነ ድረስ ሙቶ ማዳኑን ቁርባን ወይም መስዋዕት ትልቅ ቦታ መኖሩን የሚያመለክት ነው ማለት ነው። ስለዚህ ነጭ በግ በምን በዕፀ ሳቤቅ ታስሮ መምጣቱ በጉ የክርስቶስ ምሳሌ ነው። ዕፀ ሳቤቁ የወላዲተ አምላክ ነው። ቦታው ያ ሞሪያ ተራራ ደግሞ የመስቀሉ ምልክት ነው ማለት ነው። ይህ እንግዲህ በብሉይ ኪዳን ያሉት ምሳሌዎችን ስንመለከት ነው። እውነተኛ በጉ ክርስቶስ ነው። ሌላው ምሳሌ 9 ላይ ስንመለከት ጥበብ ማዕዷን አዘጋጀች ነው የሚለው። ማዕዷን ወአስተዳለወት ማዕዳ ነው የሚለው። እንግዲህ ጥበብ ራሱ እግዚአብሔር ሲሆን ማዕድ ደግሞ መስቀል ነው። ክርስቶስ ራሱ በመስቀል ላይ የተዘጋጀ ምግብ ስለሆነ ማለት ነው፣ መስዋዕት ስለሆነ። ስለዚህ ጥበብ እግዚአብሔር ማዕድን አዘጋጅቶ ራሱን አዘጋጅቶ ምግቡን ተመገቡ ብሎ የጠራቸው እነማንን ነው ሲባሉ ሰነፎች የሆኑትን ነው። ዝቅ ብለን ስናነባው ሰነፍ የሆኑትን፣ ደካማ የሆኑትን፣ ጥበብ የሌላቸውን ሰዎች ኑና ተመገቡ፣ ምግቡን አዘጋጅቻለሁ፣ ወይኑንም ደግሻለሁ፣ ስለዚህ ኑ ተመገቡ ይላል። ህብስቱ ወይኑ ራሱ ክርስቶስ ነው። በማዕድ መስቀል የተቀመጠልንና የተሰራልን። እንግዲህ ስንፍና የምንለው በኃጢአት ውስጥ ለወደቁ ሰዎች ነው። በኃጢአት የወደቁ ኃጢአተኞች፣ በኃጢአት የወደቁ ተስፋ የቆረጡ፣ በጨለማ ሕይወት ውስጥ ያሉ፣ ኑሯቸው አልሳካ ያለባቸው እነዚህ ወደዚህ ሕይወት ተጠርተዋል። እነዚህ ወደዚህ ማዕድ ተጠርተዋል። ለተራቡ ለተጠሙ ማለት ነው፣ ለኃጢአተኞች። ምክንያቱም በሽተኞች ነው ባለስራዩን ወይም ባለመድኃኒቱን የሚፈልጉትና የሚሹት እንጂ ጤነኞች አይሹትም፣ ጻድቃን አይሹትም። ክርስቶስም የመጣው ይህ ማዕድም የተዘጋጀው ለቅዱሳን መላእክት አይደለም፣ ላልሳቱት ለቅዱሳን መላእክት ሳይሆን ለወደቁት ለሰው ልጆች ነው። ስለዚህ ይህን ነገር ያመለክተናል ማለት ነው። አብርሃምም ይችን ቀን አይቶ ደስ ያለው የሚለው ያነ ቀን ምንድን ነው ስንባል የክርስቶስን መሰቀል ነው፣ መስዋዕት ሆኖ መቅረቡን ነው። ብዙ ነቢያት ናልን ውረድልን ሲሉ የነበሩት ይሄንን ነገር ነው ማለት ነው። በመጨረሻም ኦሪት ዘጸአት 12 ላይ ስንመለከት የእስራኤል ነፃ መውጣትን የሚያመለክት ነው። እስራኤል ነፃ እንዴት ወጡ ሲባል ነፃ የወጡበት ምክንያት አንዱ በመስዋዕት ነው። በመስዋዕት ነው። ምን ይላል?
ምዕራፍ 12 ቁጥር 4 ጀምረን ስናነበው የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ፣ እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን፣ ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ስጋውና ቂጣውን እንጀራ በዚያች ሌሊት ይብሉ፣ ከመራራ ቅጠል ጋራ ይበሉታል። ጥሬውም በውሃም የበሰለውን አትብሉ እያለ መመሪያ ሰጥቷቸው እንመለከታለን። ይህ መመሪያ የሰጣቸው ከሞት ከመቅሰፍት ይድኑ ዘንድ ነው። እኛ ደግሞ ከሞተ ኃጢአት ከክርስቶስ መለየት እንድንድን ከክርስቶስ ጋር እንድንኖርና በሕይወት ኑረን በጸጋ በሞገስ በዘላለማዊ ሕይወት እንድንጎበኝ ይህን መመሪያ ሰጥቶናል ማለት ነው። ሲወጡ መስዋዕት አቅርበው ነው የወጡት። መስዋዕቱ ምንድነው? በግ ነው። በጉ ደግሞ ነውር የሌለበት ነው። ነውር የሌለበት በግ ደግሞ ማን ነው? ክርስቶስ ነው። እውነተኛ መስዋዕት ነው። እውነተኛ ቁርባን ነው ማለት ነው። እሺ፣ ይህ ነውር የሌለበት ሲመሽ ነው የሚለው። ሲመሽ እንዲያርዱት ነው የሚያዘው። ሲመሽ ክርስቶስን ለመስዋዕትነት ጠላት አይሁድ እንደ ሌባና እንደ ወንበዴ ሳሰብስበው ይዘውታል፣ ወጥተውታል ሲመሽ። ከዚህም በተጨማሪ ደግሞ ተሰብስበው እንዲበሉት እንዲመገቡት ነው የሚያዛቸው። በቤተ ክርስቲያን ክርስቲያኖች ተሰብስበው ቅዱስ ቁርባንን መስዋዕትን እንዲቀበሉ ሆኗል፣ በአዲስ ኪዳን ማለት ነው። ስለዚህ ተሰብስበው ይብሉት ነው የሚለው። ሲበሉት ደግሞ የአበላል ስርዓት አላቸው። አንደኛ በጉ ሲታረድ ደሙ በቤታቸው መቃንና በር ላይ እንዲረጭ ሆኗል። ይህ ምልክት ነው። ሞት ወይም መቅሰፍት ሲመጣ ያንን አልፎ ይሄዳል። ያን የመከላከል የማስወገድ አቅም አለው ማለት ነው። ከእግዚአብሔር የተሰጠን ምልክት ነው። ከሰማይ በታች ከምድር በላይ ያለ የስም ኃይልና የስም ክብር፣ የመስዋዕት ኃይልና የመስዋዕት ክብር፣ የዘላለም ሕይወት መገኛ የሆነው ክርስቶስ ነው ማለት ነው። ስለዚህ ረጩት። ሲበሉ ደግሞ ተሰብስበው በሉ። ያበላላቸው ሁኔታ ጫማ ተጫምተው ይላል። ጫማ ተጫምተው ማለት ወንጌልን ይዘው በወንጌል አምነው ማለት ነው። ቆብ ደፍተው ይላል። ቆብ ደፍተው ማለት ክርስቶስ በዕለተ ዓርብ የሰቀለውን ከራሱ ላይ የተደረገበትን የእሾህ አክሊል አስበው መከራውን ትዝ እያላቸው ለእኛ የከፈለውን ዋጋ እያሰብን እንድንቀበል የሚያመለክት ነው። በትር ይዘው ይላል። በእጃቸው በትር ይዘው ይመገቡ ይላል። በትር ማለት በመስቀሉ አምነው በመስቀሉ ኃይል ተማምነው የክርስቶስን መከራ መስቀሉንም እያመኑና እያሰቡ ይብሉት ይመገቡት ይላል። ይብሉ ተሻምተው ይላል። ተሻምተው ይመገቡት። ምክንያቱም መንገደኛ ናቸው፣ ርስት የሚወርሱ ናቸው። ጊዜ የለም፣ ተሻምተን ነው እንትን የምንለው ማለት ነው።
ስንቀበል ጊዜ ክፍተት አንሰጠው።
ያንን ያመለክታል ማለት ነው። ከዚህ በተጨማሪ ደግሞ አጥንቱን አይስበሩ ይላል። የበጉ አጥንት አይሰበርም። ክርስቶስ ባረፈ መጨረሻ ጊዜ አጽሙ ምን አላለም? አልተሰበረም። የሌሎቹ ሲሰበር የእሱ ግን አልተሰበረም። ያን የሚያመለክት ነው። የተረፈውን ደግሞ ምን አድርጉት ይላል። ብርንዶውንም አትብሉ ብሎ ይናገራል። ብርንዶ አይበላም። በእሳት በመንፈስ ቅዱስ የተቃኘ የሆነውን ነገር ነው። ሲተርፍ ደግሞ ምን አድርጉት? አታሳድሩት ለነገ። ክርስቶስ እንደሞተ ነፍሱን ከስጋው በገዛ ስልጣኑ እንደለየ ወዲያው ወደ መቃብር ነው የገባው። ስለዚህ መስዋዕት ቀርቦ ለነገ የዛሬው ለነገ አይሆንም ማለት ነው። ከእሳት ውስጥ አቃጥሉት ይላል። በተጨማሪ ደግሞ ያልገባንን ሚስጥር ለመንፈስ ቅዱስ ተውት ማለት ነው። ለመንፈስ ቅዱስ ተውት ማለት ነው። ይህን ካደረጉ በኋላ የመጣው መቅሰፍት እነሱ ሊነካቸውና ሊያገኛቸው አልቻለም። ትውልዳቸውን ይዘው ሊወጡ ችለዋል። ከዚህ በተጨማሪ ምንድን ነው ያላቸው እግዚአብሔር ሲባል የእስራኤላውያን የግብፃውያን ወርቅና ብር እንዲበደሩና እንዲይዙ አድርጓል። አበላን፣ አጠጣን። ከዚህ በተጨማሪ ደግሞ በባዕድ ሀገር ያለውን የወርቅና የብር ንዋይ ገንዘብ ሁሉ እንዲሰጠን ይደረጋል ማለት ነው። ከዛ ይዘው እንዲወጡ ይሆናል። ይህንን መስዋዕት ካቀረቡ በኋላ ባህሩ በእነሱ ፊት አቅሙ አልነበረው። ሙሴ በበትር ሲመታው ተሁለት ተከፍሎ ባህሩ የብስ ሆኖ እንዲሻገሩ ሆኗል። ጠላት ወደኋላ ወድቀው እስከነፈረሶቻቸው ለዘላለም እንዲጠፉ ተደርጓል። ይህ የመስዋዕቱ ኃይል፣ የመስዋዕቱ ክብር፣ የዘላለማዊ ሕይወት መገኛ ምን ያህል ኃይል እንዳለው የሚያመለክት ነው ማለት ነው። የሚቀጥለውን በሚቀጥለው ክፍል እንመለከታለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሳለነ በርትዕት ተዋሕዶ ሃይማኖት ያጽንዓነ። ይቆየን።